የውስጡ ፈተና ነው ከባዱ። ውስጥ ላይ ፈተናው ቀላል ከሆነ የውጭ በጣም ቀላል፣ በጣም ቀላል ነው። ምንም ይሁን የተፈለገው ነገር ይደገስ፣ የውስጡ ፈተና ግን አንደኛ ተመሳስሎ ነው። የቢጽ ሐሳውያን የምንላቸው አሉ አይደል? የቢጽ ሐሳውያንን ታሪክ ማምጣት ይቻላል። የጻራውያን የምንላቸውን ማምጣት እንችላለን። ፈሪሳውያኑን፣ ሰዱቃውያኑን፣ እነዚህን የመሳሰሉት ቤተክርስቲያን የምትፈተነው ከዘመነ ብሉይ እስከ ዘመነ ሐዲስ የውስጥ ፈተናዋ ነው ከባዱ። ያ የውስጡ ፈተና ነው የውጩን በር ከፍቶ አንኳኩቶ ናግባ፣ እኔ ከዚህ አለው፣ መንገዱን አሳይሃለሁ፣ ጥርጊያውን አሳይሃለሁ። ጀማሪውም የውስጡ ነው፣ መንገድ ጠራጊውም የውስጡ ነው፣ አመላካቹም የውስጡ ነው። የውጩ እንደውም አክብሮ ፈርቶ ነው የሚኖረው። ከዚያ ግን መግቢያ ሲያገኝ እንዲህም አለ እንዲህ ወደሚለው ይለወጥና ኃይሉን ጉልበቱን ሊያሳይ ይችላል። ስለዚህ የውስጥ ፈተና ነው የሚበልጠው። ቤተ ክርስቲያን ከጥንትም ጀምሮ ከውስጥ ነው ፈተናዋ ትልቁ። ለምሳሌ እንበል ክርስቶስን አሳልፎ ለመስጠት የመጀመሪያው ዋናውና አሳልፎ ለመስጠት የወሰነው ራሱን በገንዘብ የሸጠው ይሁዳ እኮ ነው። ሌላው ጀሌው በኋላ ነው የመጣ። ባለዱላው፣ ባለሰይፉ፣ ባለጎመዱ የመጣው በኋላ ነው። ምክንያቱም መንገድ አመልካች አይተው መንገድ ማመልከት ብቻ አይደለም፣ እንዳይሳሳቱ ይሄ ነው ብሎ የሚጠቁምም ያውም በስዕል በወዳጅነት። ስለዚህ ሁልጊዜም የውስጥን ነው መፍራትም መታገልም አንድ ለማድረግም መጣርም ችግሩን ለመፍታትም መጣርም የውስጡን ነው። ለዚህ ነው እኮ አሁን እንደ ምሳሌ አሁንም ሲኖዶሳችንን ማንሳት እንችላለን። የውስጥ ፈተና ነው የመጣበት። ከዚያ በኋላ ነው የውጭ እኮ የገባው። በገላጋይነትም ለምንም እንዲህ ይሁን እንዲያ ይሁን የውጭ ኋላ ነው የገባው። የመጀመሪያው የውስጡ ነው። ለዚህ ነው አሁን ሲኖዶስም እኮ የውስጣችንን ፈተና በየትም በየትም ብለን ካልዘጋ ነው ለውጩ አሳልፎ ይሰጠናል። ራሱ የውስጣችንንም ይለያየናል፣ ይከፋፍለናል። ከመከፋፈል ከመከፋፈል ወዳልሆነ ደረጃ ከመድረስ ከቀዳዳ ምንድን ነው የሚባለው? ይሻላል ጨምዳዳ ይባላል አይደል? ንጹህ ቢሆን ጥሩ ነበር፣ ባይጨማደር ጥሩ ነበር። በደንብ ተተኩሶ ምን ተብሎ ግን ዝም ብሎ ተቀዳዶ ተበጣጥሶ ሌላ ነገር ከሚሆን ያንኑ እንደው ተደራርቶም ቢሆን ተጨመዳዶም ቢሆን ቢለብሱት የተሻለ ነው። ስለዚህ እንደምንም ብለን አስተካክለን አንድ መሆን አለብን እያለ ሲኖዶሱ የሚታገለው የውስጡን ፈተና ለማስተካከል ነው። የውስጡን ፈተና ለማለፍ ነው። የውስጡን ፈተና ካለፍ ነው የውጩ በጣም ተራና ቀላል።
ሰሎሞንን ምንድን ነው ያለው? ልጄ ሰው ሁን፣ ባለመታመን ጊዜ ብዙ ነገር ይዘን እንጠፋለንና፣ ስለዚህ ታማኞች ከሆን ጥንቃቄ አድርገን ታማኝነታችን እስከ ሞት።
እናንተ ሰነፍ ሕዝቦች መቼ ነው የምታስተውሉት? ለእግዚአብሔር የምትከፍሉት ዋጋ ይህ ነውን? ይላል ሙሴ። ይህን ነው የምትከፍሉት ብሎ ነው የቀሰፋቸው። ታዲያ እነሱን የቀሰፈ ለእነሱስ ፈርዖንን የገደለላቸው፣ ለእኛ ግን ዲያብሎስን ነው። እነሱንስ መናን ያወረደላቸው፣ ለእኛ ግን ስጋውን ነው የሰጠን። እነሱንስ ውሃን ያፈለቀላቸው፣ ለእኛ ደሙን ነው የሰጠን። ምን ያህል ውለታ ይጠበቅብናል? እንዲህ አድርጎ እነሱን ምድራዊ በረከት ሰጥተህ ለምድራዊ በረከት የተገቡ ባለመሆናቸው ከቀሰፍካቸው፣ መንፈሳዊ በረከት ሰጥተህ ለመንፈሳዊ በረከት ያልተገባው በመሆኔ ትቀሰፋለሁ ብዬ እታወካለሁ እና እንዲህ በታወኩ ጊዜ አቤቱ በምሕረት አስበኝ ብለን የምንጸልይበት ጊዜ ነው። በእውነት ክርስቶስ ሞተ፣ ክርስቶስ ተነሳ፣ ክርስቶስ ተጠመቀ፣ እንዲህ አደረገ ሲባል ወደ ውስጠኛው ልቡናችን ገብተን አቤቱ በምሕረት አስበኝ ማለት ይገባል። ሰው የክርስቶስን በዓላት ሲያስብ ሲያከብር ማድረግ የሚገባው በእውነት እውነት የምነግራችሁ ቢያንስ እንኳን ብቻውን በሆነ ጊዜ ለአንድ ደቂቃና ለሁለት ደቂቃ ማልቀስ አለበት፣ ማልቀስ አለበት። ይህንን አድርገልኝ ምን አይነት የማረባ ሰው ነኝ ብለን ቢያንስ ይህን ያደረግልኝ ብለን ያወለደነ ዳግመ ተብሎ ጥምቀት ሲጠቀም እኮ እንዲህ አንተ ተጠምቀህና አድነኝ ዳግማዊ ልደት ሰጥተኝ የምጎሰቁል ልብሰ ብርሃን አልብሰኝ ጉስቁልናን ገንዘብ ያደረኩ እኔ ምን የሆንኩ ሰው ነኝ ብሎ ይሄን ማሰብ ይገባል። እግዚአብሔር ደግሞ በመዓቱ ከሚያስለቅሰው ይልቅ በፍቅር የሚያስለቅሰው ይበልጣል። ይህን ሁሉ አድርገህልኝ የቻልከኝ ምን አይነት ሰው ሁኜ ነው? ቸርነትህ ነው እንጂ ብሎ ቸርነቱን ማሰብ ይገባል። በዓላት የእግዚአብሔር የቸርነቱና የይቅርታው ማሰቢያዎች ናቸው። እንዴት እንደወደደንና እንደታገሰን ለማጠየቅ ብዙ ከተሰጠው ሰው ብዙ ይጠበቅበታል። ብዙ ሰጥቶን ጥቂት ከነሳ ነው ከኛ ደግሞ ብዙ መዓት ይጠበቅብናል። ያንን ስላላመጣብን እግዚአብሔር ሊመሰገን ይገባዋል። እግዚአብሔርን የምንወደው ቀድሞ ስላደረገልን ብቻ ሳይሆን ያንን ሁሉ ነገር አድርጎልን ለዚያ የተገባን ባለመሆናችን ያልተገባችሁ ናችሁ ብሎ ስላልቀሰፈንም ጭምር ነው። ይህን ስላደረገልን እግዚአብሔር እንወደዋለን። እግዚአብሔርን የምንወደው በዚህ ነው በእውነት ማለት ነው። ክርስቶስ ስለተነሳ ብቻ አይደለም የምንወደው፣ ተነስቶልንም እየወደቅን ሳለን ስለቻለንም ጭምር ነው የምንወደው። የትንሣኤ ልጆች ባለመሆናችን ስላልቀሰፈን ስላልተቆጣንም ጭምር በዚህ ደስ ይላል።
ጠብቁ። እግዚአብሔርን በመተማመን የምትጠብቅ ነፍስ አታፍርም ነው የሚለው። ማን አፍሮ ያውቃል? በተስፋ የጠበቁት ወጣቶች አላፈሩም ልንላችሁ እኮ ነው የሰበሰብናችሁ። ከእግዚአብሔር ቀድማችሁ አትወስኑ ልንላችሁ እኮ ነው የጠራናችሁ። ሂደቱ ተስፋ አስቆርጦ ሲባጎ አያሳንቃችሁ ልንላችሁ እኮ ነው። ባትማርም እግዚአብሔር ለአንተ ተስፋ አለው። ብቻሽን ብትሆኝም እግዚአብሔር በአንቺ ውስጥ ተስፋ አለው ልንላችሁ እኮ ነው የጠራናችሁ። ሂደቱ ተስፋ አስቆራጭ ተደጋግመው ቢካድም ይኸውላችሁ እንዴት አድርጎ በተስፋ እግዚአብሔር እንደጸና ተመልከቱት። ይሄ ብቻ አይደለም። ይህ ዮሴፍ ሁለት ጊዜ ተደጋግሞ ተሸጦ ወገኖቼ፣ ጣዖት ዙሪያውን ከቦት፣ ጣዖት ብቻ አይደለም የዝሙት ፈተና ፊቱ ገጦት፣ ይሄ ብቻ አይደለም፣ የግብፅ ታላቅ ሰው ቤት ሁለተኛ ሰው ቤት እየኖረ የምቾት መንደላቀቅ አግኝቶት እንዴት በፈተና እንዳልወደቀ ተመልከቱ ወገኖቼ። ብዙ ምክንያት እኮ ሊያቀርብ ይችል ነበር ዮሴፍ። እግዚአብሔር ትቶኛል ለማለት እኮ ብዙ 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 ምክንያት አለው። እናቴን በልጅነት ወሰደብኝ፣ ሽታውን ያልጠገብኩትን አባቴ፣ አይን አይኑን ማየት የምናፍቀው ሽማግሌ ጉልበቱን ስሜ ያልጠገብኩት አባቴ ወሰደብኝ፣ አለያየኝ፣ በወንድሞቼ ተከዳው፣ ሁለት ጊዜ ተሸጥ፣ አሁን የአገሩ እንግዳ የቤቱ ባዳ ነኝ። እግዚአብሔር ቢተወኝ እንጂ እንዲህ ሆን ነበረ ማለት እኮ ይችላል ዮሴፍ። ደሞስ ጣዖት ማምለክ ዙሪያዬን ከቦኛል፣ እንግዲህ ከወዴት አምጥቼ እግዚአብሔርን ማምለክ እችላለሁ አላለም። ይወጣ ደግሞስ ምን ላድርግ? ከሰው ጋር ሲኖሩ ሞኝ ሆኖ ነው፣ አህያ ሲጭኑ ሶስት ሆኖ ነው፣ ጉዳዩ hard ነው አላለም ዮሴፍ። ደግሞስ መብል መጠጥ አለ፣ ተመችቶኛል፣ እንግዲህ ምን ላድርግ? የምቾት መልስ መጥቶ ዝሙት ነው በቃ አላለም። በአካባቢው አላመካኘም። እናንተ ወጣቶች በማንም እንዳታመካኙ፣ በመሪም እንዳታመካኙ፣ በተመሪም እንዳታመካኙ፣ ዙሪያ ገባው ባገጠጣው ፈተናም እንዳታመካኙ። የፈተናው መብዛት አይደለም የድል ነሻችንን ሕይወት የሚነጥቀ። እዩት። ዙሪያውን እንዲህ አይነት አኗኗር ቢኖርም ዮሴፍ አካባቢው ለወጠው እንጂ አካባቢው ዮሴፍን ሲለውጠው አታዩ። ለውጡ እንጂ አትለወጡ። እደግመዋለሁ፣ ክርስቲያን የሆናችሁት ወጣቶች፣ እናንት ደግ ኦርቶዶክሳውያን፣ እናንተ አካባቢው ላይ ስትገቡ አካባቢው ይለወጥ። ለሀገራችሁ አንድ ነገር ጨምሩ። ሌላው አይዋጣችሁ፣ ሌላው ተጽዕኖ አያድርስባችሁ። በክርስቶሳዊ አእምሮ በእግዚአብሔራዊ መንፈስ ዓለሙን እንድትዋጁት እንጂ ዓለሙ እንዲቀይራችሁ አይደለም። እናንተ ክርስቲያን የሆናችሁት አካባቢው ለውጡት እንጂ አካባቢው አይለውጥ።
በጣም የምንወዳቸው የሚወዱን ሰዎች በሚያሰቅቅ ሁኔታ ሞተው ሊሆን ይችላል። በሚያስጨንቅ ሁኔታ እናት ልጇን በእጅ ይዛ ስትሄድ በከፍተኛ የመኪና አደጋ ካጠገቧ ልጇ ተመታ ደሟ ሲፈስ አይቶ እየዬ ብላ በወላድ አንጀት አልቅሳ ሊሆን ይችላል። ገንዘብ ሳይኖርህ እናትህ በችግር ነበረች፣ ምን ልብላ ስትል
ገንዘብ ኖሮህ ደግሞ እድሉን ስታገኝ እናትህ በሕይወት የለችም። ዛሬ ማንም የሚጫወትበትን ገንዘብ ምን አለ ያቺ ምስኪን እናቴ አንድ ቀን በልታ በሞተች በሄደች ብለህ ከፍተኛ ጸጸት እሷን ባለመርዳት ሊሰማ ይችል ይሆናል። ባልንጀራ ከርቶ ሊሆን ይችላል። አግኝተን አጥተን ሊሆን ይችላል። በማይድን ክፉ በሽታ ተይዘን ሊሆን ይችላል። ለሰው የማንነግረው ልብ የሚሰብር ሐዘን ደርሶብን ሊሆን ይችላል። ወገኖቼ፣ በሕይወታችን ውስጥ አንድ ጊዜ የሆነ ነገር ሆነ። ማንም ሰው ትናንትን መመለስ አይችልም። እንባ ትናንትን ቢመልስ ኖሮ፣ የሞተን ቢመልስ ኖሮ፣ እምዬ ደጓን ከመቃብር አውጥቶ ልጄ እያለች እንድትመጣ ቢያደርግ ኖሮ፣ አባት ደጉን ቢያመጣ ኖሮ፣ ከደም ጋር ብዙ ሰዎች እንባቸውን ቀላቅለው አልቅሰዋል።
ሰላምን ያልሆነ ቦታ ነው እየፈለግን ያለነው። ፖለቲከኞች ሰላም አይወዱም። ሰላም ለእናንተ ይሁን ብሎ ሰላም የሚሰጥ እውነተኛ የባህሪ አምላክ አለ። ሁልጊዜ ለሰላሙ የታመነ እሱ ስር ብንንበረከክ ሰላም ይወለዳል። ግን ልቦናችን አልተነሳም። በመስቀሉም መንገድ ላይ አይደለም፣ ትንሣኤውም ላይ አይደለም ያለው። ሞተናል እኮ ሞተናል፣ ተቀብረናል። ከዚህ ካልወጣን ሀገራችን በጣም አስፈሪ ነገር ውስጥ ነው የምትሆነውና የልቡና ችሎት ያስፈልገናል። የልቦና ችሎት ካልወሰድን፣ ራሳችንን ካልመረመርን፣ በተለይ የተዋህዶ ልጆች ጉልበተኛው ኃይለኛው ገናናው ኢየሱስ ክርስቶስ በቤታችን አለ። ማንንም ማንም ሊቋቋመው የማይችል በኃይል መገለጥ አለብን። በሱ ጉልበት መገለጥ አለብንና ወደሱ እንደው ብንመለስ በዚህ በትንሣኤው ዘመን ሁልጊዜ በዓል አክብሮ መለያየት አይደለም። በቃ ሁልጊዜ እየነገረን እኮ ነው። የማንቂያ ደውል እኮ ነው። በዓል ባለ ቁጥር ምን እኔ ትንሣኤ አለ ነካኝ ነው እዛው በሞት ነኝ ማለት አለብን። አሁን እኮ የትንሣኤ ዕለት ስንት ሰው ነው ሞት የሚሸምተው? ሰክሮ ዝሙት ፈጽሞ እኮ ስንት ሰው በነፃነት ቀን ወደ ባርነት የሚመለስ፣ በህይወት ቀን ወደ ሞት የሚመለስ በጣም ብዙ።
አሁን ይሄ ሰው የሰው ልጅ ሁለት እድል አለው። አንድ የሰይጣን ማደሪያ መሆን፣ አንድ የእግዚአብሔር ማደሪያ መሆን፣ አንድ የክርስቶስ ዙፋን መሆን፣ አንድም የሰይጣን ዙፋን መሆን። ታቦት የእግዚአብሔር የክብሩ መገለጫ ነው። ጠንቋዮች ደግሞ የሰይጣን መገለጫ ናቸው። አሁን እኛ የማን ማደሪያ ነን? እርግጠኛ ያለበት የለም። እናየዋለና። ሰውየው መጣ መጣ። ሰውየው በር አንኳኳ፣ ተንኳኳ። ቤት ትልቅ ቤት አለው። ትልቅ ቤት mortgage ኡን ከፍሎ ጨርሷል። የራሱ ነው። ምንም ያስጨንቀው የለም። Bill የለበትም። አሁን አንድ ቀን በሩ ተንኳኳ። የሚገርማ ትልቅ ቤት ነው። 10 ክፍል ቤት አለው። 10 ክፍል ቤት አለውና አንኳኳ። ማነህ ሲለው ኢየሱስ ክርስቶስ ቸሩ መድኃኔዓለም። እውነት ቸሩ መድኃኔዓለም? ኧረ እንደው ምን አይነት ቀን ነው፣ ግባልኝ ብሎ እጁን ይዞ እራት ብላልኝ ጠጣልኝ እስቲ ቤቴን ምን የመሰለ አልጋ መረጠና ይሄ ያንተ ነው፣ ሁል ጊዜ ኑር እንዳትወጣ አለው። እሺ አለና ተኛ። ልክ እሱ እያደረ ሲኖር በበነገው ያ ቤት ተንኳኳ። ማን ሲለው ሰይጣን ነኝ። አንተ ኢየሱስ ክርስቶስ አንተ ያለህበት ቤት እንደው ሰይጣን ሲያንኳኳው እንደው ምን ማለት ነው አለው። ወዳጄ ወንድሜ ቤቱ ያንተ እንጂ የኔ አይደለም። ምን ማለት ነው አሉ። አንድ ሰጠው፣ አንሶኛል ብሎ ሁለተኛ ክፍል ጨመረለት። በበነጋውም ተንኳኳ። እንዴ ሁለት ክፍል ሰጥቼም ተንኳኳ አለው። አንሶኛል ቤቱ ያንተ እንጂ የኔ አይደለም አለው። ሶስተኛ ክፍል ጨመረለት፣ ተንኳኳ። አራተኛ ክፍል ጨመረ፣ ተንኳኳ። አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ ክፍል ሰጠው። ሁሉም ቀን ተንኳኳ። ከእንግዲህ አንዷ መኖሪያ ናት፣ ዘጠኙን ከወሰደማ አይንኳኳም ብሎ ተኛ። ኳኳ ኳኳ፣ ማነ? ሰይጤ። እንዴት መጣ? መጣው ክርስቶስ ዘጠኝ ክፍል ቤት ሰጥቼም ቤቱ ይንኳኳል አለ። ቤቱ አሁንም ያንተ እንጂ ሰውየው የኔ አይደለም አለ። አሃ በስመ ላዙርልህ 10ሩንም ግባበት ብሎ 10ሩንም ሰጠው። ከዛን ቀን በኋላ ያ ቤት ተንኳኩቶ አያውቅም። በህይወታችን ሙሉ ህይወታችን ለእግዚአብሔር ካላስረከብነው እግዚአብሔር እኛ ላይ አያድርም። ጠዋት ለታቦት ማታ ለጣዖት፣ የሁለት ዓለም ሰዎች ከሆን ሰይጣን በእኛ ላይ ማደሩ።
ስጋ ማን ነው የሚለውን ዝርዝር ሂደት መረዳት ይጠይቃል። ስጋ ማለት መዋቲ ሕያው ያልሆነ የተፈጠረ በጊዜው ጊዜ የሚመጣ የሚያልፍ በአጠቃላይ ዘመን ያለው ዘመን የሚቆጠርለት በአጭር ቁመት በጠባብ ደረት የሚገለጽ ግዙፍ ውሱን መያዝ መጨበጥ የሚችል ድኩም የሚደክም ዝርዝር የስጋ ባህሪያት አሉት። መለኮት ደግሞ የዚህ ተቃራኒ ነው። ይሄ መዋቲ ነው፣ ያ ሕያው ነው። ይሄ ዳህራዊ ነው፣ ያ ቀዳማዊ ነው። ይሄ ድኩም ነው፣ ያ ኃያል ነው። ይሄ ውሱን ነው፣ ያ ምሉ ነው። ይሄ ግዙፍ ነው፣ ያ ረቂቅ ነው። ተዋሃደ ስንል ይሄ ግብርና ይሄ ግብር ነው አንድ ሆነ ምንለው። ተዋሃደ ስንል ይሄ ግብርና ይሄ ግብር ነው አንድ ሆነ ምንለው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ ምንለው። ባህሪ ስጋ አለ፣ ባህሪ መለኮት አለ። ስለዚህ ባህሪ ስጋ የነበረው ለቃል፣ ባህሪ ቃል የነበረው ለስጋ አንድ አካል አንድ ባህሪ ሆነ። ከዚህ በኋላ የሰው ልጆች ድነት ተጀመረ ብለን በስጋዊ ትምህርት እናይና በነገረ ድነት ትምህርት የክርስቶስ የማዳን መንገዶች ምንድን ነው ስንል ይህን ኦርቶዶክሳዊ ሰው የመዳን ትምህርቶች አምስት ናቸው። በነገራችን ላይ እነሱን ምንጮችን ለመያዝ እያንዳንዱ ሰው ማመን ነው። ሃይማኖት፣ ቅብአ ሜሮን፣ ማነው ሃይማኖት፣ ጥምቀት፣ ቅብአ ሜሮን፣ ምስጢረ ቁርባን፣ ምግባራት፣ ከዚያ የቤተክርስቲያን ህብረት ነው። ያ ነው የነገርነት ሂደቱ ያለው ማለት ነው። እና እንዲህ ለመሆን ራሱ ክርስቶስ ዓለምን በሚያድንበት መስመር አብ፣ ወልድ፣ መንፈስ ቅዱስ ሶስት አካላት፣ ሶስቱ አካላት ሰው የሆነ ወልድ ነው። ሰው የሆነ ወልድ ነው። ዓለምን ማዳን የሶስቱ ስራ ነው። ቤዛ የሆነ ወልድ ነው። ዓለሙን ማዳን የሶስቱ ስራ ነው። መድኃኒት መሆን የወልድ ነው። ዓለሙን ማዳን ግን የሶስቱ ስራ ነው። ለምሳሌ በጣም ትልቅ ጉዳይ ልውሰዳችሁ። መድኃኒትነት፣ አዳኝነት፣ ዳኝ። መድኃኒትነት፣ አዳኝነት፣ ዳኝነት። መድኃኒት ማለት መድኃኒትነት ማለት ምን ማለት ነው? ኩነተ ስጋ ነው። አዳኝነት ማለትስ መድኃኒትነት ኩነተ ስጋ ቃል ስጋ መሆን ነው። ወይም መድኃኒትነት ክርስቶስ በተለየ አካሉ ሰው መሆኑ መድኃኒት ይባላል። አዳኝ የሚባለው ግን በሶስቱነቱ ነው። መድኃኒትነት በአንድነቱ፣ አዳኝነት በሶስትነቱ፣ ዳኝ ደግሞ ለፍጡራን ነው። ሰምታችሁኛል? ምንድን ነው ያሉኝ? መድኃኒትነት ለማን? መድኃኒትነት ለማን? ለወልድ ነው፣ ለተለየ አካል። አዳኝነት ዳኝስ? ሌላ ምሳሌ ላምጣ። ያመነ የተጠመቀ ይድናል ብለናልና የምንጠመቅበት ማያገቡ የማን ነው? የአብ ነው? የወልድ ነው? የመንፈስ ቅዱስ ነው? የወልድ ነው። በተለየ አካሉ ሰው የሆነ ማን ነው? ወልድ ነው። ግን ስንጠመቅ ምንወለደው ከማን ነው? ከሶስቱ አካላት ነው። ከሶስቱ አካላት ምንወለድ ከሆነ እኛ ድነት የምናገኘው በማን ነው? በጥምቀት ነው ማለት ነው። ከጥምቀት ስንወለድ ከማን ተወለድን? መድኃኒቱ ግን ማን ነው? አዳኙ ግን ማን ነው? ሌላ ምሳሌ ልጨምር። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎናል። ስጋው የማን ነው? የወልድ ነው ወይስ የአብ ነው ወይስ የመንፈስ ቅዱስ ነው? የወልድ ነው። ስጋው ደሙን በመብላታችን በመቀበላችን ድነትን የምንሻው የምናገኘው ከማን ነው? ከሶስቱ ነው። አንዱ ብቻ አይሆንም ማለት ነው። በሶስቱ ነው። ከሶስቱ ነው። ሌላ ምሳሌ ልጨምራችሁ። ወንጌልን ዞሮ ያስተማረው ማን ነው? አብ ነው ወልድ ነው ዞሮ ያስተማረው። ግን ወንጌል የተማርናትን ስንጠብቃት የማን ማደሪያ ነው የምንሆነው? እመቦ ዘዐቀበ ቃልየ አነ ወአቡየ ወመንፈስ ቅዱስ ንመጽእ ኀቤሁ ወንገብር ምዕራፈ ውስቴቱ። ቃሌን የጠበቀ ሰው ይኖር አለ ብሎስ ምን አለ? እኔና አባቴ መንፈስ ቅዱስ መጥተን እናድርበታለን። ቃሌን የጠበቀ ሰው ይኖር ለምንድን ነው ያለው? በአጭር ቁመት በጠባብ ደረት ያስተማረ እሱ ነው። ስንጠብቅ ማደሪያ ምን ሆነው ግን ለሶስቱ ነው። ስለዚህ ሰው የሆነ በኩነተ ቃል መድኃኒት የሆነ እርሱ ነው። ማዳን ግን